ደህና ነኝ እማማ፣ እርስዎ እንዴት ኖት? አዎ አሁን ወሬ ገብቷል። እንግዲህ ሲጓጉለት የነበረውን የልጅ ልጆትን ለማየት ተዘጋጁ። ኧረ እኔ አልተቀየምኮትም ማማ። የፈረንሳይ ሽቶ ባለፈው የላኩልኝም እኮ አላለቀም።
እንዴ ላኩልኝ በያቸው እንጂ አላለቀም ትላለች እንዴ።
እሺ እሺ በቃ ላኩልኝ። ወይ ደግሞ እርስዎ ከ20 ቀን በኋላ አይደል የሚመጡት? ሲመጡ እኮ ይዘውልኝ መምጣት ይችላሉ።
እኔ 20 ቀን ድረስ መቆየት አልችልም። ቶሎ የሚመጣ ሰው ካለ ላኩ በያቸው እንዴ።
እሺ ማማ ደህና ዋሉ። እሺ እሺ፣ ከቤት አልወጣም። እሺ ደህና ዋሉ። እሺ እሺ። ምን ሆነሻል?
አንቺ ልላክ ሲሉ ለምንድን ነው የምታያቸው? ስሚ፣ የባልሽን ዘር መሰለኝ በማህፀን የተሸከምኩት። በደንብ ትንከባከብኝ ይሻልሻል። እሺ።
ከዚህ በላይ እንዴት ልንከባከብሽ ሰላምዬ? ይልቅ ሾርባ ነገር ልስራልሽ።
ኧረ እኔ ሾርባ ነገር ምናምን ሰልችቶኛል። ትንሽ ጥብስ ነገር ካለ ስሪልኝ።
እሺ እሰራልሻለሁ። ሰላም ዋልክ ውዴ።
እንደምን ዋላችሁ? እንዴት ነሽ? ሰላምዬ እንዴት ነሽ? ትንሿ ልጄስ እንዴት ናት?
እሷ ምን ትሆናለች? ውስጥ ተቀምጣ እኔን ይብላኝ እንጂ።
ተይ እንጂ ሰላም፣ እናትነት እኮ ጸጋ ነው።
አቤት አቤት፣ ልጁ ሲወለድ እናት የምትሆነው ሚስት መስላኝ።
ፈቅደሽ መስሎኝ ማህፀንሽን ያከራየሽን።
ተይ እንጂ እስከዳር፣ ይቅርታ አድርጊላት።
ታዋት እሷን። ይልቅ ምን አመጣህልኝ?
ያልሽኝን ሁሉንም አምጥቼልሻለሁ።
Human hair ኡንስ አመጣህልኝ?
Human hair ደግሞ ምን ያደርግልሻል? ልትወልጂ አይደል እንዴ?
ምን አለ ዝም ብትይ እንዴ?
ሰላም ግን ቆይ ምን አድርገንሽ ነው የዚህን ያህል?
ተይ እንጂ ጓደኛዬ፣ ምንም ቢሆን እኮ በማህፀን የተሸከምኩት የባልሽን ልጅ ነው። ቢገባሽ የተናገርሽውን ቃል ማክበር ነበረብሽ። በደንብ እንከባከብሻለሁ ያልሽውን ቃል አትዘንጊ እንጂ።
ግን ደግሞ 80,000 ብርም ከፍለንሻል አይደል?
ስሚ፣ ገንዘብ ነው እንደ አንቺ የሚያስጨንቅሽ? አፍንጫሽ ላይ ወርውሬልሽ ልጁን የራሴ ማድረግ እኮ አያቅተኝም።
ኧረ እባካችሁ እንዴ ምን ሆናችኋል? ባለቀ ሰዓት ልጅቷ ልትወለድ እኮ በጣት የሚቆጠሩ ቀናት ነው የቀረው።
እሺ በቃ ይቅርታ፣ ጥብሱን ልስራልሽ።
አንተ ደግሞ እስቲ ትንሽ fresh juice ነገር ስራልኝ።
ችግር የለም።
እኔ ደግሞ ትንሽ ንፋስ ልቀበል።
አሁኑን ሰርቼ አመጣልሻለሁ።
እንደዚህ ልጅ በቀላሉ አይገኝም።
እውነቴን ነው ውዴ። አሁንስ ይህን ሀሳብ በማምጣቴ ተጸጽቻለሁ።
እንታገሳት። እርግዝናውን ሊሆን ይችላል እኮ እንደዚህ የሚያደርጋት።
ስትጨማለቅ ነው እንጂ እንዴ። አሁንማ እኮ የብብቴን ፀጉር ካላበጠራችሁልኝ ልትል ነው ትንሽ ቆይታ።
ዶክተሩ በዚህ 4ና 5 ቀን ውስጥ እንደምትወልድ ነግሮኛል።
አረ በሰላም በተገላገለችና ልጄን በታቀፍኩኝ።
ዶክተሩ እንደነገረኝ በአሁን ሰዓት ሁሉ ነገር ሰላም እንደሆነ ብሎኛል። እኔ አሁን የጨነቀኝ የእናቴ ነገር ነው። ታውቂያታለሽ አይደል? ሲበዛ ተጠራጣሪ ነች።
ግድ የለም ውዴ፣ እኔ እወጣዋለሁ። በደወሉ ቁጥር እኮ ይቅርታ ሳይጠይቁኝ ስልኩ አይዘጋም። እስከ ዛሬ በቅሎ ብለው መሳደባቸው ሳይጸጽታቸው አልቀረም።
እኔንም ብላኛለች። ብቻ ሀገሬ እግሬ እርገጥ እንጂ እንዴት እንደምክሳት ብላኛለች።
ጭንቀት ይገባኛል የኔ ውድ። ሰላም ከወለደች በኋላ እናት ተመልሰው እስከሚሄዱ እዚህ እንደምትሆን ነግረናታል አይደል?
አዎ፣ ግን ህፃኗ ባለቀሰች ቁጥር ጡት ፍለጋ እሷ ጋር ይዘሻል ዞሪ ነው። በዛ ላይ ደግሞ ልጅቷ ቶሎ ላትለምድሽ ትችላለች።
ታዲያ ከዚህ ሁላ ነገር በኋላ ይቅር እያልክ ነው?
አላልኩም ውዴ፣ ግን እናቴ ፊት እንዴት ሆነሽ እንደምታስመስይ እኮ ግራ እየገባኝ ነው።
ግሩሜ፣ እቺ ልጅ የኔ ናት። ሰላም ብትወልዳትም እናቷ ግን እኔ ነኝ። ምን ያህል መስዋዕትነት እንደከፈልኩላት ታውቃለህ አይደል?
አውቃለሁ አውቃለሁ። ነገሮቹ እንደሚስተካከሉ ተስፋ አደርጋለሁ። ፈጣሪም ደግሞ ይረዳናል።
ተቃራኒ ነገር ከምታወራ እንደዚህ እያልክ አጽናናኝ እባክህ።
ፈጣሪ ይረዳናል።
የልጄ እናትና አባቶች እያወራችሁ ነው እየሰራችሁ? እሱ ጋር ማሪ፣ በደንብ እሺ፣ እሱ ጋር።
እሺ፣ በደንብ እያሸሁሽ ነው።
እንዴ ምን ሆነሻል?
በደንብ እሽኝ ስላልሽኝ እኮ ነው ሰላምዬ።
እንዴ ደግሞ እባክሽ አልጋው አልተመቸኝም። እስከምወልድ ድረስ ወደ እናንተ መኝታ ክፍል ብዘዋወር ደስ ይለኛል።
አልገባኝም። መኝታ ቤቱ ነው ክፍሉን ያልተመቸሽ?
ሁለቱ። አይዞሽ፣ የግሩም እናት ከመጡ በኋላ እኔም ከወለድኩ በኋላ እለቅላችኋለሁ።
ሰላም ግን ምን ሆነሻል? ለምንድን ነው እንደዚህ የምትሆኚው? ቆይ ጓደኛዬ አይደለሽ? ችግሬን እያወቅሽ ለምን እንደዚህ ታረጊያለሽ?
ተይ እንጂ እስከዳር፣ ችግርሽን ስለተረዳው መሰለኝ ይህን እብድ የሆነ ሀሳብሽን ስታመጪ ሳላንገራግር የተቀበልኩሽ።
እሱስ ገንዘቡም አሳስቶሽ ነው።
አላሳሳተኝም። ትሰሚያለሽ? አላሳሳተኝም። ልቀቂኝ ባክሽን። ቆይ ገንዘብ አሳስቶኝ መስሎሻል እዚህ ነገር ውስጥ ሁሉ የገባሁት?
አረ ሰላም እየቀለድኩ ነው። ምን ሆነሻል?
ስሚ፣ እኔ ልብ ጓደኛሽ ስለሆንኩና ዘወትር የባልሽ እናት ልጅ ካልወለድሽ ከልጄ ዞር በይ ሲሉሽ አሳዝነሽኝ እንጂ እዚህ ነገር ውስጥ እንደማልገባም ታውቂያለሽ።
እሺ በቃ አንቺን ደስ ይበልሽ፣ ክፍሉን እንቀይርልሻለን። ሌላስ መቀየር የምትፈልጊው ነገር አለ?
እየቀለድሽ መሆኑ ነው።
ምን ላድርግ፣ ቀልጄ ባስቅሽ ብዬ እኮ ነው። ሁሌ ቁጣ ነው።
ራስሽ እኮ ነሽ እያስቆጣሽኝ ያለሽው። ለነገሩ ምን ታረጊ፣ የባልሽን ዕዳ የተሸከምኩት እኔ።
አንቺ ዕዳ የምታያት ይቺ ልጅ ምን ያህል የህይወቴ መስመር እንደቀየረች አታውቂም አይደል?
እኮ አሁን ከባልሽ እናት ጋማ ሰላም ናችሁ። ደግሞም የባልሽ የልጅ አምሮት ይወጣለታል። ምንም ቢሆን አምጠሽ ባትወልጂ እንኳን እናት መባልሽ አይቀርም።
እውነት ነው። ይቺ ህፃን ለዚህ ቤት አዲስ ህይወት ነው ይዛ የምመጣው።
ስለዚህ ማሸትሽን ቀጥያ። ምን ነው አቆምሽ?
እሺ እራት ምን ላዘጋጅልሽ?
እሺ እሺ እማዬ። አዎ እየተከታተለች ነው እንዴ? አዎ እየተንከባከብኩልሽ ነው። እማዬ አዎ እዚህ ስትመጪ በደንብ ትክሻታለሽ። አሁን ስለዚህ ነገር እንርሳው። ይልቅ አያት ለመሆን በጣት የሚቆጠሩ ቀናት ነው የቀረሽ። እማዬ ተይ ተይ ተይ፣ ደግሞ ደም ግፊትሽ ይነሳና ያው ነው፣ ደስታም ቢሆን እኮ ያው ነው እማዬ። እሺ እሺ እማዬ፣ አለች አለች። እሺ ታናግሪያታለሽ።
Hello ማማ፣ ደህና ነኝ። የላኩሎትን ፎቶ ወደዱት? አዎ ሆዴ አድጓል። እንግዲህ በሰላም ተገላግዬ እኔም እናት እርሶም አያት ለመሆን ያብቃል። ከ15 ቀን በኋላ ገና ቤት እንደደረሱ ነው የናፈቋትን የልጅ ልጆትን ማስታቅፎት። እረ ጠላቶት። እሺ ማማ፣ እሺ እናወራለን። እሺ ደህና ዋሉ። እሺ።
ይሄ artificial ነገር እየጨመርሽ ፎቶ እየተነሳሽ መላክሽን ተይ አላልኩሽም?
ላኪልኝ ሲሉኝ ምን ላድርግ? ግን በዛውም ጥሩ ማሳመኛ ይሆናል አይደል?
አንዳንዴ እያደረግነው ያለውን ነገር ሳስበው በጣም ይገርመኛል። ህይወታችን እንደዚህ ድራማ ሆኖ ይቀር።
ትዳሬን ለማዳን ከዚህ ውጪ ምርጫ አልነበረኝም። ፈጣሪ ፈቅዶ ልጅ መውለድ ብችል እሰየው ነበር።
እናቴ ነች እንጂ መሰናክል የሆነችብን፣ ካለ ልጅም እኮ መኖር እንችል ነበር።
ያችን በቅሎ ፈተህ ሌላ ልጅ የምትወልድ ሴት አግብተህ የልጅ ልጄን ካላሳየኸኝ መቼም እዛ ሀገር እግሬ አይረግጥም ያሉትን መቼም አልረሳውም።
ዶክተር ስለሺ ባይኖር ኖሮ ይሄም ነገር ላይሳካ ይችል ነበር።
እውነት ነው። ከኔ ቀድሞ ሀሳቡን ያመጣው እሱ አልነበር?
ካለፈ በኋላ አትበይኝና ጓደኛሽን መምረጥሽ ትክክል አይመስለኝም።
መጀመሪያ ሳማክራት እኮ ደስ እያላት ነበር ልታረገው የተስማማችሁ። ገንዘብ ራሱ አትክፈሉኝ ብላ ነበር።
ልጅቷ መረገዟን ካወቀች በኋላ ሀሳቧን ቀይራ ብር ጠየቀች አይደል?
አረ ገንዘቡ ቀርቶ በመሞላቀቋን በተወች።
ትንሽ ቀን ብቻ ነው፣ እስቲ እንታገሳት።
ትንሽ ቀን ብቻማ አይደለም ግሩሜ። ፈጣሪ ፈቅዶ በሰላም ከተገላገለች እናት ተመልሰው እስከሚሄዱ እኮ እዚህ ነው የምትቆየው።
እና ምን ታደርጋለች ብለሽ ነው?
አላውቅም። እኔ ግን ፍጹም ድሮ የማውቃት ሰላምን አልመስል እያለችኝ ነው።
መቼም ይሄን ያህል ርቀት ከተጓዝም በኋላ ነገሮችን ታበላሻለች ብዬ አልገምትም።
እኔም
እስካሁን ተኝታለች እንዴ? እስቲ ምን እንደምትፈልግ ጠይቂያት፣ ልስራላት።
ሰላምዬ፣ ወይ ትራስ ነገር ላምጣልሽ እንዴ?
አይ ደህና ነኝ፣ ቁጭ በል። ኧረ
ውስጥ ብንሆን ይሻል ነበር እኮ ሰላምዬ።
አይደለም፣ ትንሽ ንፋስ መቀበል ፈልጌ ነው። ይልቅ አንድ የምነግራችሁ ነገር አለኝ ለሁለታችሁ።
ምንድን ነው እሱ? ንገሪና።
ሲመስለኝ ልጃችሁ ወይ ዛሬ ወይ ነገ ይችን ዓለም የምትቀላቀል ይመስለኛል።
ምንድን ነው ሰላምዬ? ወይ አምቡላንስ ልጥራ እንዴ?
አይ ደህና ነኝ። አረ ደህና ነኝ።
ታዲያ ምንድን ነው የምትነግሪኝ ሰላምዬ?
እውነቴን ነው የምልሽ። ለካ ልጅ የተሸከመ ነው ምን ያህል ክብደቱን የልጅ የሚያውቀው።
እባክሽ ወደ ጉዳይሽ ግቢ።
ወደ ጉዳይ ስገባማ ዋጋ ያንሷል።
ምን እያልሽ ነው ሰላም?
እያልኩ ያለሁት 300,000 ብር ጨምሩልኝ።
ምን? እየቀለድሽ መሆን አለበት ሰላም። ይህ ሁሉን ገንዘብ ከየት አምጥተን ነው የምንሰጥሽ?
ይመለከተኛል እንዴ? እኔ ሳልፈልግ ያረገዝኩትን ልጅ ልወልድ አይደል እንዴ? ከየትም ብላምጣ።
ኧረ እባክሽ ሰላም እንደዚህ አታድርጊ።
አስቢ እንጂ እስከዳር። በዛ ላይ ገና ልጁን ከወለድኩ በኋላ ከእናትሽ ጋር ያለብኝን አኩኩሉማ አትዘንጊው።
ምን ነው አሁንስ ይሄ ነገር በቀረብኝ ፈጣሪ።
አአ ጓደኛዬ፣ አሁን እንኳን ለዛ ጊዜው የረፈደ ይመስለኛል። ደግሞ የግሩም እናት ስልክ እንዳለኝ አትዘንጊ።
እና ካልሰጠንሽ ደውለሽ ሁሉንም ነገር ልትነግሪያቸው ነው? አንቺ ግን ምን አይነቱ እባብ ነሽ?
ሴትዮ፣ ለልጅሽ ደህንነት ሲባል ከዚህ በላይ ባታናደጅኝ መልካም ነው።
እባካችሁ እባካችሁ አቁም። እሺ እሺ፣ ቢያንስ ዋጋውን ቀንሽልን።
ቀንሼ ነው የነገርኩ። 150 ሺህ ብሩን ልጅቷ ከመወለዷ በፊት፣ 150 ሺህ ብር ደግሞ ከተወለደች በኋላ። ጨርሻለሁ አሁን ንግግሬ።
ይቅርታ ውዴ፣ የእኔ ሳያንስ አንተንም እዚህ ውጥንቅጥ ነገር ውስጥ ከተትኩ።
አንቺ ምንም አላረግሽም። በእርግጥ እናቴንም አንቺንም ማጣት አልፈልግም። ሰላም ያለችውን ነገር ግን ከመፈጸም ምንም አማራጭ የለንም።
ይሄ ሁሉ ብር ከየት እናመጣለን? ያለንን በሙሉ ለዚህ ጉዳይና ለሰላም ማህፀን ኪራይ እንዳወጣ ነው ታውቃለህ።
ደግሞ እናቴንም እንዳልጠይቃት ከእሷ ብዙ ገንዘብ ወስጃለሁ።
ታዲያ ይሄ ሁሉ ገንዘብ ከየት ነው የምናመጣው?
ያለን አማራጭ አንድ ብቻ ነው። የቤቱን ካርታ አስይዘን ብር ከባንክ እንበደራለን።
ምን? ይሄማ በፍጹም ሊሆን አይችልም።
እሺ ንገሪኛ፣ ሌላ አማራጭ አለ? ይህንን ጉዳይ እውን ለማድረግ ብለን መኪናችንን ሳይቀር እንኳን እንደሸጥን ታውቂያለሽ። እሺ ከዚህ ቤት ውጪ ሌላ ንብረት አለ?
በቃ ይቅራ። አንተም ሌላ ሚስት አግባ፣ እኔም እድሌን እያማረርኩኝ ልኖር። ለምን ፈጣሪ ወይ ለምን? ቆይ ልጅ አለመውለዴ ሳያንስ በዛ ላይ ለምን ይሄ ሁላ ችግር እኔ ላይ ይፈጠራል?
የኔ ውድ እንደዛ አይደለም። ይኸው ይሄ 150 ሺህ ብር ነው።
አመጣልኝ። ሲገርም ደግሞ የብር ሽታ በጣም አምሮኝ ነበር።
እንግዲያውስ በደንብ አድርገሽ አሽትቺው፣ ልጄ ላይ ሽታ እንዳይወጣበት።
ጓደኛዬ ግን በጣም ተናዳብኛለች መሰለኝ።
ይህን ነገር ከዳር ለማድረስ ምን ያህል ገንዘብ እንዳወጣን እያወቅሽ እንዴት ተጨማሪ ገንዘብ ትጠይቂያለሽ?
አይገርምሽም? ተቀምጬም ተኝቼም ሳስበው ዋጋዬ በጣም አነሰብኝ። ትንሽ አይከብድም 80 ሺህ ብር ልጅን መግዛት?
በቃ አሁን እኮ ብሩን ሰጠንሽ አይደል ሰላም? ቀሪውን ክፍያ ደግሞ ልጅቷ ትወልዳ እናቴ ወደ ሀገሯ ከተመለሰች በኋላ እንሰጥሻለን።
አአ ሁላችንማ እንደዛ አልነበረም።
ቆይ ግን አንቺ መች ነው እንደዚህ ለገንዘብ ሟች የሆንሽው?
ይቅርታ ስድብሽን እንኳን ጓደኛዬ ብታይ ይሻላል።
ስራውን ካጠናቀቅሽ በኋላ ቀሪ ክፍያ ብንሰጥሽ ችግር አለው?
ምን ነው አላመንከኝም እንዴ? እንደውም ሙሉ ገንዘቡን መክፈል እናት ከመጡ በኋላ ላለው ድብብቆሽ እኮ ይረዳኛል።
እባክሽ ሰላም፣ የቤታችንን ካርታ ይዘን እኮ ነው ብሩን ያገኘነው።
እኔ ምን አገባኝ ታዲያ? ቀሪውን ገንዘብ አሁንም ማታመጣ ከሆነ ውላችን ሙሉ ይፈርሳል። እሺ
ቀድመን የሰጠንሽ 80 ሺህ ብርስ?
እሱ ልጁ ሲወለድ ቆርጬ እሰጥሻለሁ።
ምን አልሽ አንቺ?
ምን ልመችኝ? ነይ አመችኝ፣ ነይ አስተካክለሽ ወደ ላይ ምችኝ። ምን ትጠብቂያለሽ?
በቃችሁ፣ በቃችሁ። ዴ አሁንስ እኔ ጨርቄን ጥዬ ማበዴ ነው።
እውነቴ ነው። በዘመኔ እንዳንቺ አይነት ክፉ ሴት አላየሁም። እሺ
ተይ እንጂ ጓደኛዬ፣ ይህ ነው ለእኔ ውለታ የምትመልሽልኝ?
በቃ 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 በቃ። ከዚህ በኋላ ስለዚህ ጉዳይ ማውራታችሁን አቁሙ። እሺ እሺ፣ በቃ ተስማምቻለሁ።
አሁን 150 ሺህ ብሩን እሰጥሻለሁ። ቀሪውን 150 ሺህ ብር ደግሞ ህፃኗ ከተወለደች በኋላ እሰጥሻለሁ።
ጥሩ። አሁን ቀዝቀዝ ያለ ማንጎ ጁስ ነገር መኝታ ቤት አለ።
አፈር ጠጪ።
ረጋ በይ እንጂ። ሰላምዬ፣ ምነው አመመሽ እንዴ?
አይ ደህና ነኝ። እስከ ዳር የለችም እንዴ?
ለህፃኗ የሆነ ነገር ልገዛዛ ብላ ወጥታለች።
ጥሩ። ለነገሩ የእናትን መምጫ ቀን እየደረሰ ነው አይደል?
አዎ እየደረሰ ነው።
እኔ የምልህ ግሩም፣ እኔ ግን መጥፎ ሰው ነኝ?
ሰላም፣ ለዚህ አሁን ጊዜው አይደለም።
ጓደኛዬ ጠልታኛለች። እኔስ ምን ላድርግ? እናንተ እንኳን ልጁን ወልጄ ከሰጠኋችሁ በኋላ መጽናኛ አላችሁ። እኔ ምን መጽናኛ አለኝ?
ጥቅም ባትመርጪ ኖሮ እኮ ቤተሰብ እንሆን ነበረ።
ጥቅመኛ ነሽ እያልከኝ ነው?
እስከ ዳር የብዙ ጊዜ ጓደኛዋ እንደነበርሽ አጫውታኛለች።
ከ high school ጀምሮ አብረን ነበር። በጣም እንዋደድ ነበር።
ምን ዋጋ አለው? ጓደኝነታችሁ በነበር ተቋጨ።
ምን ላድርግ ግሩም፣ ገንዘቡ ያስፈልገኛል።
ጓደኝነቱስ? እምነት ማጣቱስ?
ቆይ አንተ በእኔ ቦታ ብትሆን ምን ታደርግ ነበር?
አንቺ ያላደረግሽውን ሰላም፣ ከጓደኛሽ የወሰድሽው እኮ ገንዘቧን ብቻ አይደለም እምነቷን ነው በልተሽ ባዶ ያደረግሻት።
እሺ በቃ ይህን ነገር እንቶ።
አዎ ብንተው ይሻላል።
እንግዲህ መቼም እናት የልጅ ልጃቸውን ሲያዩ በጣም ነው የሚደሰቱት።
አዎ ትደሰታለች። ግን ሰላም እባክሽ ምንም ነገር እንዲበላሽ አልፈልግም። አንዴ ሳንፈልግ እዚህ ድራማ ውስጥ ገብተናል አይደል?
ትወናውን እንኳን ለኔ ተው በቃ። እናት ሲመጡ እኔ እስከ ዳር ጓደኛና አራሽ የልጅቷ ሞግዚት ነኝ።
ሰላም፣ እዚህ ቤት ውስጥ እስከ ኖርሽ ድረስ ምንም መጥፎ ነገር አይፈጸምም ብዬ አምናለሁ።
አስብ፣ በተሻለ መጠን እናት ፊት እስከ ዳር እናት እንደሆነች እናሳያለን።
ምን ነው አመመሽ እንዴ?
ይወጋኛል።
አይዞሽ አይዞሽ፣ እኔ ስልክ የት ነው ያለው? ቆይ ቆይ ቆይ፣ አምቡላንስ። አይዞሽ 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 ሰላም፣ አምቡላንስ ስልክ የት ነው? ስልክ ስልክ። አይዞሽ አይዞሽ። Hello hello hello፣ አምቡላንስ አምቡላንስ። አይሁን ልጅ መታ ይዛብኝ ነው። እባካችሁ። አዎ አዎ አዎ፣ ባለቤቴ ናት ባለቤቴ ናት። እባካችሁ ሰፈሩ የት ነው? የት ነው?
ትጠይቀኛለህ እንዴ?
እባካችሁ አይዞሽ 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 ሰላም አይዞሽ፣ ጠንከር በይ።
ኧረ ወጣ እኮ።
አይዞሽ አይዞሽ ሰላም አይዞሽ፣ ጠንከር በይ። አይዞሽ አይዞሽ ሰላምዬ አይዞሽ።
ምኑን ጠነከርኩት? እሷ ምን አለባት? እኔ እዚህ ተጨንቄ። እስቲ ቀበቶን ፍታ።
ለምን?
ሽንት ቤት እንድትቀመጥ። አንተ ትቀልዳለህ። እኔ እዚህ ተጨንቄ።
ቦታው ለቀልድ አይመችም እንጂ እየቀለድሽ ያለሽው እኮ ሰላም አንቺ ነሽ።
ኧረ መጣ።
ምኑ ነው የመጣው?
ኧረ እባክህ ልቀቀኝ፣ እና የሆነ ነገር ፍጠር። ልጅቷ እኮ ልትወጣ ነው።
ምን ላድርግ? እኔ እኮ ጨንቆኝ እኮ ነው ሰላም፣ ጨነቀኝ እኮ ሰላም። አይዞሽ ሰላምዬ፣ አይዞሽ ቻል አድርግ። Hello hello፣ አምቡላንስ ደርሳችኋል? እሺ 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 እሺ፣ ደርሷል ሰላምዬ፣ ደርሷል ደርሷል። አይዞሽ አይዞሽ አይዞሽ፣ እንደምንም ያዝ አድርጊው ያዝ አድርጊው ሰላምዬ፣ ሰላምዬ ያዝ አድርጊው።
ሰላም። ግሩም። ሰላምስ ምጧ መጥቶ ነው?
ሆስፒታል ሄዳ ነው? ምን ሆነሃል? ለምንድን ነው ማትነግረኝ?
ሰላምን ሆስፒታል እንደደረስን ነው ያረፈችው።
እኔ ይሄንን አላምንም። እኔ በፍጹም ይሄንን አላምንም። ሰላም ጓደኛዬ ሞተች። እኔ ነኝ። እኔ ነኝ እዚህ ነገር ውስጥ የከተትኳት። ግሩሜ፣ እኔ ነኝ የከተትኳት።
ህፃኗ ግን ተርፋለች። አዎ፣ ዶክተሮቹ አሁን ሙቀት ክፍል ወስደዋት።